Maybe ስለ thumbnail design ብዙ ቪዲዮ አይታችሁ ይሆናል። ነገር ግን በዚህ ቪዲዮ ማንም የማይነግራችሁ አራት trick ኦች practically እየሰራንበት እንመለከታለን ማለት ነው። Thumbnail design ኣችሁን አንድ step ከፍ የሚያደርግላችሁ እና በዚህ ቪዲዮ የምንጠቀመው ሶፍትዌር ትንሽ ለየት ያለ ነው ማለት ነው። Maybe እናንተ ብዙ ጊዜ PixelLab ን ሰምታችሁ ይሆናል እና በዚህ ቪዲዮ PicsArt ነው የምንጠቀመው ማለት ነው። አዎ፣ እንደሰማችሁት PicsArt ነው የምንጠቀመው። በጣም ለየት ለየት ያሉ feature ኦችን አሳያችኋለሁ ማለት ነው። ቪዲዮን እስከ መጨረሻ መከታተላችሁን እርግጠኛ ሁኑ። በጣም ነው የምትጠቀሙበት። ያው application ኑ ውስጥ ገብተናል። Interface ኡ እንዲህ አይነት ይመስላል። ለማታውቁት ያው ብዙዎቻችሁ PixelLab ሲነሳ PicsArt maybe ልትሰሙ ትችላላችሁ። ወይ obviously ሰምታችሁታል ብዬ ገምታለሁ። እዚህ ጋር የምታዩትን plus ምልክቷን እንጫናለን። አንድ ፕሮጀክት መስራት ከፈለግን ከዛን ደግሞ ያው just background እንድንመርጥ ይጠይቀናል ማለት ነው። Just እኔ አንድ ይሄን thumbnail መስራት የፈለግኩት ይሄን thumbnail ለመስራት ያው ከዜሮ ተነስተን ስለምንሰራ just ለ background ይሄን grid ተጠቀማለሁ። በጣም ደስ ይላል። ይሄ background በጣም ነው የሚመቸኝ ማለት ነው። ይሄን እንጠቀማለን ማለት ነው። አሁን ትንሽ interface ኡን ለማወቅ ያክል ያው ብዙዎቻችሁ ተመሳሳይ ነው ከሌላ እንትን ጋር፣ ነገር ግን ትንሽ ለየት ስለሚልባችሁ እዚህ ጋር tool የሚል አለ፣ effect አለ። Just እዚህ ጋር ባክግራውንድ ሪሙቭ ባክግራውንድ የሚል አለ፣ sticker አለ፣ cutout አለ፣ text አለ፣ ፎቶ አለ። ያው just እንደዚሁ ይላል ማለት ነው። Fit ምናምን border የሚልም አለ። Shape ኦቹም የተለያየ shape ኦቹም ይኖራሉ። በጣም ብዙ tool ኦች ነው ያሉት ማለት ነው። እኔ ራሱ ሙሉ በሙሉ አውቃቸዋለሁ ብዬ ማውራት አልችልም ማለት ነው። ቀጥታውን እዚህ ቦታ ላይ አንድ እንትን እናስገባለን። አንድ ፎቶ ወይ አንድ የሰው ፎቶ እናስገባለን ማለት ነው። እሱንም ከጋላሪ ውስጥ ስላለኝ እሱን አስገባለሁ ማለት ነው። ከዛ እንዴት አድርጌ ባክግራውንዱ ሪሙቭ እንደማድረግ አሳያችኋለሁ ማለት ነው። በዚሁም ልነግራችሁ ፈልጋለሁ፣ ይሄን application premium mode ኡን ነው የምጠቀመው ማለት ነው። PicsArt I think premium mode የለው፣ premium mode አለው፣ PixelLab አለው፣ PicsArt ም አለው። ግን እኔ PicsArt ኡን premium mode ኡን ስለምጠቀም እሱን ከፈለጋችሁ ቴሌግራም ቻናል ላይ እለቅላችኋለሁ። እሱን subscribe ማድረግ ትችላላችሁ። እዛ ላይ ከጠይቃችሁን እለቅላችኋለሁ ማለት ነው። ቀጥታ ፎቶአችንን add እናደርጋለን ማለት ነው። Just ይሄን ፎቶ add አድርጌዋለሁ ማለት ነው። እዚህ ጋር እንደምታዩት የተለያዩ ኦፕሽኖች አሉ። Just እኔ ባክግራውንድ ሪሙቭ ባክግራውንድ በለው ባክግራውንድ ሪሙቭ ማድረግ ትችላላችሁ። Restore ማድረግ ትችላላችሁ። በ AI ምናምን አይቶ ለይቶ background ኡ ብቻ ሪሙቭ እንዲያደርግልንም ማድረግ ትችላላችሁ ማለት ነው። ይሄ premium mode ኡ ነው ማለት ነው። እንደነገርኳችሁ ቴሌግራም ላይ ጠይቁኝ እለቅላችኋለሁ። እንደምታዩት አሁን ባክግራውንዱ ሪሙቭ አድርጎልናል ማለት ነው። በሚገባ ሁኔታ በጣም አሪፍ ነው። Background በጣም በጣም ነው ሪሙቭ የሚያደርገው ማለት ነው። እዚህ ጋር አሁን shadow ትንሽ እንጨምርበታለን። Position ኑን እዚህ ላይ አርግተነው ያው እንደዚህ አይነት effect ኦችን ብዙ ቦታ አይታችኋል ብዬ አስባለሁ። ትንሽ background ኡን ጨምሮና እንደዚህ resize tool ኡን ጨምራችሁ መቀነስ ትችላላችሁ ማለት ነው። ትንሽ ጨመር እናርገው። እንደዚህ አድርጋችሁ center ላይ ማስቀመጥ ትችላላችሁ። Just እዚህ ጋር አርግታችሁ layer ኡንም እንደዚህ ከታች ከላይ ማድረግ ትችላላችሁ። አሁን ሌላ layer ስላሌለን ነው። ከዛን ደግሞ ያው just ባለፈው thumbnail መሰረት ሁለት ፎቶዎች ያመጣሉ ማለት ነው። በዚህ ጋር የካሊድን በዚህ ጋር የአኑን አመጣለሁ ማለት ነው። እሱንም ከጋላሪ ውስጥ አመጣለሁ። ያው just ሁለቱንም ፎቶ አስገብተናል ማለት ነው። አሁን እንደነገርኳችሁ በቀደም layer ኡን ነክተነው ከሰውየው ጀርባ ማድረግ ስለፈለግን ከሰውየው ጀርባ ማድረግ እንችላለን ማለት ነው። እዚህ ጋር አለ layer ኡ፣ እሱን ትጫኑትና ከዛን ደግሞ move down ትሉታላችሁ። ሁለቴ ስትነኩት ከሰውየው ጀርባ ይሆናል ማለት ነው። ይሄንንም ትነኩታላችሁ፣ ከሰውየው ጀርባ ታደርጉታላችሁ ማለት ነው። አሁን እንደዚህ ከሰውየው ጀርባ ሆኗል ማለት ነው። Just ትንሽ ሰውዬ resize ኡን ትንሽ ቀንሰ ነው just ስነካው አምቹ በሆነ way ማንቀሳቀስ እንድንችል እነዚህ ትንሹን ሰውዬውን resize tool ኡን እንቀንሰዋለን። ከዛን እዚህ ጋር ያለውን አንድ እንጫንና just shadow እናደርግለታለን፣ እሱም glow እንዲኖረው። እዛም እዚህ ጋር horizontal ኡና vertical ኡን 0 ወይ -1 ምናምን ታደርጉትና just እንደ በዛ ቪዲዮ ባለፈው ቪዲዮ እንደሰራ ነው ነጭ እናደርገዋለን። Just border የለውም መሰለኝ ወይ just border እናደርግለታለን። ትንሽ እንደዚህ አሪፍ ይመስለኛል። ከዛን በዚህ ጋር ያለውንም እንደዛ እናደርጋለን ማለት ነው። Shadow ላይ እንገባለን። Position ኑን just እንደዚህ እናደርገውና color ኡን white እናደርገዋለን ማለት ነው። Just ይሄ border የለውም። ይህንንም border መጨመር እንችላለን። ያው ትንሽ ተመሳሳይ እንዲሆን ትንሽ እንቀንሰዋለን። I think አሁን ተመሳሳይ ይመስለኛል። ከዛን ደግሞ ከፈለጋችሁ እነዚህን ፎቶዎች just effect ምናምን ማድረግ ትችላላችሁ። Blending mode ደግሞ ከ background ኡ ጋር ምናምን እንዲመሳሰል ያው shape ኡንም መቆራረጥ ትችላላችሁ። ቆራርጣችሁ ማስገባት ያው እንደፈለጋችሁ ነው። ከዛን ደግሞ እዚህ ላይ ያለውን 1000 subscriber እና 4000 watch hour የሚለውን እናስገባለን ማለት ነው። በቀላሉ subscriber የሚለውን እንጽፈዋለን ማለት ነው። Subscribers just እንጽፈዋለን። ከዛ እዚህ ጋር በደንብ ተመልከቱ። አንድ feature እናያለን ማለት ነው። እዚህ ላይ set እናደርገዋለን። ከዛን ደግሞ እዚህ ጋር ደግሞ እዚህ ላይ watch hour የሚለውን እናስገባለን ማለት ነው። Watch hours የሚለውን እዚህ ላይ እናስገባለን ማለት ነው። Just እንዲህ ከሚቀመጡ እዚህ ይሄን select ታደርጉትና እዚህ ጋር ወደ ታች ላይ ትሄዱና perspective የሚል አለ። እዚህ ጋር perspective የሚል አለ ማለት ነው። ያው እዚህ ጋር ነው ያለው። ይኸው እዚህ ጋር perspective የሚል አለ። እሱን ትጫኑትና subscriber ኡ እንዲጣመም ምናምን ነገር ከፈለጋችሁ እንዲህ ማድረግ ትችላላችሁ ማለት ነው። አሁን እንድታዩት እንዲህ እንዲጣመም ምናምን አርግቶታል። እንደዚህ አይነት thumbnail ብዙ ቪዲዮ ላይ አይታችኋል ብዬ አስባለሁ። ይህንን ያው perspective ን እንደዛ እናደርገዋለን ማለት ነው። ይሄ ደግሞ በዚህ ይሁን ያ በዛ ሲሆን ይሄ በዚህ እናደርገዋለን። Just እንደዚህ አይነት effect ይፈጥርናል ማለት ነው። ከዛን ደግሞ እንዲህ ትንሽ background ላይ የሆነ ነገር እንዲኖረው highlight የሚለው ላይ እንገባለን። Highlight ላይ ደግሞ just background ኡን white እናደርገውና የ font ኡ color ላይ ሄደን ደግሞ black እናደርገዋለን። እንደዚህ በአማረ ሁኔታ እንዲመጣ ታደርጉታላችሁ ማለት ነው። ያው ይህንንም መቀየር ትችላላችሁ። Color ኡ ካልተመቻችሁ በቀይም ማድረግ እንችላለን። ያው በቀይ ትንሽ ያምራል። እንደው ከዛን ይሄን እንደዚህ እናደርገዋለን። ያው ትንሽ እንደዚህ ይሻላል። ይሄንንም እንደዛ እናደርገዋለን ማለት ነው። Color ኡን ይሄ black ይሁን። ከዛን highlight ኡ ደግሞ highlight ኡ እንደዚህ ይሁን ማለት ነው። ይሄን በ black ይሻላል መሰለኝ። Color ኡ black እናድርገው። አዎ እንደዚህ ይሻላል። ከዛ ይሄ size ኡን እንጨምራለን። ትንሽ እንደዚህ እናደርገውና እንደዚህ ከዚህ ጋር እንዲጣበቅ ትንሽ ከዚህ ጋር እንዲነሳ እንዲነስ እንደዚህ ማድረግ ትችላላችሁ። ይሄን እንደዚህ ታረጉታላችሁ ማለት ነው። አሁን thumbnail ኣችን እያማረልን እየመጣ ነው ማለት ነው። ይሄ እንደዚህ እያደረጋችሁ size ኡን መጨመር መቀነስን ትችላላችሁ ማለት ነው። ትንሽ ያው ይሄ ማስተካከል ይፈልጋል። ከዛን ደግሞ ባለፈው opacity እንደዚህ መጨመር መቀነስ ትችላላችሁ። ትንሽ እኩል አይደለም ግን ቶሎ ቪዲዮን ፈጠን ለማድረግ ያክል 1K እናስገባዋለን። በዚህ ላይ ባለፈው በተሰራ thumbnail መሰረት 1K እናስገባለን። ያው ትንሽ size ኡን እንቀንሳለን። አሁን ደግሞ 4K እንፈልጋለን። 4 watch hour ማለት ነው። ያው ይሄ lock የለውም፣ ይነካካል። በኋላ ላይ ማስተካከል ትችላላችሁ። እንደዚህ zoom out አድርግታችሁ ያልተመቻችሁን part እዚህ መነካካት ትችላላችሁ ማለት በጣም ነው zoom የሚሆነው። እንደዚህ ማስተካከል ትችላላችሁ ማለት ነው። አሁን ትንሽ ሰውየው አልገዳ መሰለኝ፣ እንደዚህ እናስተካክለዋለን። አሁን በቃ 80 percent ኡን ጨርሰናል ማለት እንችላለን። እዚህ thumbnail ላይ እንዴት የሚለውን እንጨምራለን። Text ኡን እናስገባዋለን። Just እንዴት የሚለው እዚህ ጋር አለ። እዚህ መሀል ላይ ነበረች። እሷም just color ላይ ገብተን እሱንም control ማድረግ እንችላለን። ስትሮክ ተጨምርበት መሰለኝ። ያው እንደዚህ መስራት እንችላለን ማለት ነው። ሌላ ምን ቀረ? ትንሽ አሁን በቃ 70 90% ኡም ጨርሰናል ማለት እንችላለን thumbnail ኡ። አሁን የቀረው የተለያየ effect ኦች እንዲኖረው ከፈለጋችሁ ያው just እንዲህ ታደርጉትና እዚህ ላይ button አለች፣ right የምትላለች፣ እሷን ትነኩታላችሁ ወይ download ኡን ትነኩታላችሁ ማለት ነው። Just አሁን download ኡን እነካዋለን። ከዛን እዚህ ላይ ደግሞ effect ኦችን መጨመር እንችላለን ማለት ነው። ትንሽ እንደዚህ አይነት effect add ማድረግ እንችላለን። Thumbnail ኣችን ላይ በጣም ነው ደስ የሚለው። እንደዚህ አይነት effect ኦችን በቀላሉ መጨመር ትችላላችሁ ማለት ነው። ከዛን ደግሞ አሁን የተለያየ post ኦች ላይ የምታዩት ናን community post ላይ የሚለቀቀው post ኦች እንደዛም ማድረግ ትችላላችሁ ማለት ነው። እንደዛ ለማድረግ አሁን ለምሳሌ ይህን ቪዲዮ እሰራለሁ ብላችሁ ይህን thumbnail ከሌላ background ላይ ማስገባት ትችላላችሁ። አሁን ለምሳሌ right እንበለውና fit የሚለው ላይ ትሄዱና ከዛን ደግሞ አዎ እንደዚህ ታደርጉታላችሁ ማለት ነው። ይሄን control ማድረግ ትችላላችሁ። ከጀርባ ያለውን ደግሞ image ትላችሁት ያው just ከ gallery ያችሁ grid add ማድረግ ትችላላችሁ ማለት ነው። እኔ ከ gallery grid እንደምታዩት አሁን በጣም ደስ በሚል ሁኔታ thumbnail ኣችን ጨርሰናል ማለት ነው። አሁን background ላይ አስቀምጥን እንዲህ አይነት community post ላይ እንደዚህ አድርጋችሁ post ማድረግ ትችላላችሁ ማለት ነው። ያው የተለያየ በዚህ ላይ ጽሁፎች ምናምን እያስገባችሁ መልቀቅ ትችላላችሁ ማለት ነው። ቪዲዮ በጣም እንደጠቀማችሁ ስለማልጠራጠር ቻናሉን subscribe አድርጉት፣ ቪዲዮንም like ማድረጋችሁን እንዳትረሱ።